ፌዴራሊዝም በሕዝቦች መካከል ያለውን መስማማት፣ መግባባት እንዲሁም በሁለት የመንግስት እርከኖች በፌዴራልና ክልል መንግስታት መካከል ያለውን ብዝሃነትና አንድነት የሚገልጽ ሀሳብ መሆኑን የዘርፉ ምሁራን ይገልጻሉ። ፌዴራሊዝም ስልጣንን በፌዴራል መንግስትና በክልሎች መካከል ግልጽና በሚያግባባ ሁኔታ የሚከፋፍልና ብዝሃነትን በማስተናገድ በዜጎች ለሚነሱ ጥያቄዎች ምላሽ በመስጠት የተሻለ መሆኑም እንዲሁ። የፌዴራሊዝም አወቃቀር ነባራዊ መነሻ ፌዴራሊዝም እንደየሀገራቱ የህዝብን መሰረታዊ ጥያቄ ለመመለስ ይዋቀራል። በዚህም የብዝሃነት ገጽ በሆኑት እንደ ኢትዮጵያ፣ ህንድ፣ ስዊዘርላንድና ናይጄሪያ ያሉ ሀገራት ፌዴራሊዝምን መሰረት አድርገው እየሰሩ ይገኛሉ። የፌዴሬሽን ምክር ቤት ጽህፈት ቤት ምክትል ኃላፊ አቶ በላይ ወዲሻ የፌዴራል ስርዓት በባህሪው ብዙ አይነቶች እንዳሉት በመግለጽ እንደየሀገራቱ ተጨባጭ ሁኔታ የሚተገበር መሆኑን ይናገራሉ። የኢትዮጵያ ተጨባጭ ሁኔታ በርካታ ብሔር ብሔረሰቦች የሚገኙባት እንደመሆኑ ህብረ ብሔራዊ ፌዴራሊዝምን እንድትከተል አስችሏታል ባይ ናቸው።
የፌዴራል ስርዓትን ስንመለከት ብዙ አይነቶች ያሉት ነው። በባህሪው modality ዎች ያሉት ነው። እኛ ሀገር ተጨባጩ የሀገራችን ሁኔታ ምንድን ነው የሚለው ነው ወሳኙ ማለት ነው። ብዙ ብሔሮች፣ ብሔረሰቦችና ህዝቦች ማንነቶች ያሉባት ሀገር እንደመሆኗ መጠን ይህንን አቻችሎ አካቶ በአግባቡ ፍትሐዊና ሚዛናዊ ሆኖ ትልቅ አንድ አገር አንድነትን የገነባ አገር ማድረግ የሚችል ስርዓት ህብረ ብሔራዊ ፌዴራል ስርዓት ነው። ይሄ በእኛ ሀገር ብቻ የሚታይ ሳይሆን በተለያዩ ሀገሮችም ውስጥ ተሞክሮ በተግባር የውጤታማ የሆነ።
አብሮነትና ሚዛናዊነት ብሎም በህግ የበላይነት አምኖ የመንቀሳቀስ ሁኔታ የፌዴራሊዝም አስተሳሰብ መሆኑንም አቶ በላይ ይገልጻሉ። ያም ቢሆን ኢትዮጵያ ስርዓቱን መሰረት ከማስያዝና በበቂ ሁኔታ ከመተግበር አኳያ ውስንነቶች እንደነበሩባት በመጠቆም
አስተሳሰቡ ምንድን ነው ፌዴራሊዝም ብለን ስናስብ ደግሞ አብሮነት፣ የግልና የጋራ ጉዳዮች ያሉበት ሁለቱን ሚዛናዊ አድርጎ መሄድ፣ በህግ የበላይነት በህገ መንግስት የበላይነት አምኖ የመሄድ እነዚህ ጉዳዮችን በተግባር እናያቸዋለን። እንግዲህ ባለፉት ከለውጡ በፊት በነበረው ሂደት ውስጥ የፌዴራል ስርዓቱ ሲገነባ የነበሩ ድክመቶች፣ ክፍተቶች ነበሩ። ፌዴራል ስርዓት በ30 ዓመት ተገንብቶ የማያልቅ ቢሆንም ግን ደግሞ በጉልህ የሚታዩ ክፍተቶችን ለምሳሌ የብሔር ማንነትና የሀገር ማንነትን ሚዛናዊ አድርጎ ያለመሄድ ችግር አለ።
ኢትዮጵያ የፌዴራሊዝም ስርዓትን መተዳደሪያዋ አድርጋ የቆየች ቢሆንም አተገባበሩ ላይ የጎላ ችግር ሲስተዋልበት ቆይቷል። አካታች ከመሆን ይልቅ የማግለል አዝማሚያ ይስተዋልበት የነበረ፣ ህዝቦች በብሔራዊ ጉዳዮች ላይ የመወሰንም ሆነ ሀሳብ የመስጠት መብት የተነፈጉበት እንደነበር ቅሬታ ሲነሳበት ይደመጣል።
ካለፈው ጋር ከነ ችግሮችን ብናይ ለውድድርም ማቅረብም አይቻልም። ከዚህ በፊት የነበረው ያው የሀገሪቱ ችግር እኛን ብለን ነው የምንፈታ የሚል አራት ክልሎች ነው። በዛ ውስጥ ብንገባ እንኳን ብዙ ችግሮች እናገኛለን። ስለዚህ ሌላ ዳር ተመልካች ሆኗል። ስለዚህ ሀገር ችግር መናገርም አይችልም። ስራው ብቻ ማዳመጥ ነው የሚሆነው እና የተባለው ነገር ማስፈጸም።
አካታች አልነበረም ስርዓቱ። ምክንያቱም በወቅቱ 9 ክልሎች ነበሩት። ከ9 ክልሎቹን አምስቱም ያጋለለ ስርዓት ነበር። ጋምቤላ፣ ቤንሻንጉል፣ አፋር፣ ሶማሌ፣ ሀረር ያጋለለ ስርዓት ነው የነበረው። አግላይ ስርዓት ነው ማለት ነው። ያ ብቻ ሳይሆን ደግሞ በልማትም እነዚህ የተገለሉ አምስት ክልሎች ያን ያክል ተጠቃሚ አልነበሩም።
ባለፉት ጥቂት ዓመታት እውነተኛ ፌዴራሊዝም መሰረት እንዲይዝ የተለያዩ ስራዎች ሲሰሩ ቆይተዋል። ተጨባጭ ውጤቶችም ተገኝተዋል። ህዝቦች አገራዊ ጉዳዮች ላይ እንዲወስኑ ሆኗል። አካታች የልማት ስራዎች ተከናውነዋል። ብሔራዊ የፖለቲካ ፓርቲዎችም ተፈጥረዋል።
እያንዳንዱ ክልል ራሱ በራሱ ማስተዳደር የሚባል ነገር ያለ ሞግዚትነት አሁን አይተናል። ስራ የተሰራበትም ጭምር ነው። እያንዳንዱ ኢትዮጵያ ከጫፍ እስከ ጫፍ የዚሁ ሀገር ችግር የዚሁ ሀገር ልማትም ይመለክቷል።
እነዛ አጋር ተብሎ በአንድ ሀገር እንደ ሁለተኛ ዜጋ ሲቆጠሩ የነበሩ ህዝቦች ወደ center እንዲመጡ ተደርጓል። ወደ ማዕከላ ማለት ፖለቲካ ተሳትፏቸው እንዲኖራቸው፣ እንዲጠናከር፣ በሀገር ጉዳይ ላይ ውሳኔ እንዲኖራቸው፣ በሀገር ጉዳዮች ላይ የጋራ መግባባት ላይ ለማድረስ በሚደረጉ ክርክሮች፣ ውይይቶች ድምፅም ጭምር እንዲኖራቸው የተደረገበት ሁኔታ አለ። የልማት ፍትሐዊነትም በዛ ልክ የተረጋገጠበት ሁኔታ አለ።